ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ አበይት ተግባራትን እንዳስሳለን። በዚህ ሳምንት ከተከናወኑ አበይት ተግባራት የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ መጓዛቸውን ተከትሎ የተከናወኑ ጉዳዮችን ነው የምናነሳው። መጋቢ ምስጢር ሳሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። በመጀመሪያ የምናደርገው ያው በዚህ ሳምንት ብፁዕ ወቅዱስ አቡነ ማትያስ ቅዱስ አባታችን ወደ ሰሜን አሜሪካ ተጉዘዋል። እንግዲህ ቀደም ሲል መግለጫ ሰጥተዋል። ቅዱስ አባታችን በቅዱስ ሲኖዶስም በቋሚ ሲኖዶስም እንግዲህ በመንግስት አካላትም የተፈቀደ ጉዞ መሆኑና አባታችን ደግሞ ለሕክምና ቀደም ብሎም እንደሚሄዱ የተያዘ መርሃ ግብር እንደነበረ በአንዳንድ ጉዳዮች መጓተቱን በመግለጽ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችንና ምእመናን ቤተክርስቲያን እንዲጠብቁ እንዲያገለግሉ መመሪያ ሰጥተው ነው የሄዱት። ቅዱስ አባታችን እንግዲህ በትላንትናው ማለትም ሐምሌ 19 ቀን 2014 ዓመተ ምህረት አሜሪካ ደርሰዋል። ቅዱስ አባታችን እንግዲህ በዚህ ጉዞ ላይ በርካታ ጉዳዮች ተከናውነዋል። ከቅዱስ ናቸው መጓዝ ጋር በተያያዘ አሉታዊ ጉዳዮችንም ሲያጋሩ የነበሩ የሚዲያ አካላትን እነዚህም እንዳስሳለን። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምም ከቅዱስ ናቸው ጉዞ ጋር በተያያዘ መግለጫ ሰጥተዋል። ይህንም እንዳሳልና ከመጀመሪያው ጀምረን እንደው ጠቅለል አድርገን ብናነሳ መልካም ነው። ከመጋቢ ምስጢር ሳሉ አድማሱ ልጀምር። እንግዲህ ቅዱስነታቸው በሕጋዊ መልኩ ቦሌ አየር ማረፊያ ሲደርሱ ብፁዓን አበው ሊቃነ ጳጳሳት አሸኛኘት አድርገውላቸዋል። የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ሁሉ በሽኝቱ ላይ ተገኝተዋል። በይፋ ወይም በግልጽ የተደረገ ጉዞ እንደሆነ ይታወቃል። ቅዱስ ናቸው እንግዲህ ባለን መረጃ አሜሪካ ደርሰዋል ቅዱስነታቸው እና ያው በመጀመሪያ ቅዱስ ናቸው ጤንነታቸው ተመልሶ ወደ ሀገራቸው እንዲመለሱ በመጀመሪያ መልካም ምኞታችንን ለመግለጽ እንወዳለን። እስቲ ጉዞ እንዴት ነበረ? የተመለከታችሁ የታዘባችኋቸው ጉዳዮች አንሱ። መጋቢ ምስጢር ሳሉ ከእርሶ ልጀምር። መግለጫውንም መዳሰስ ይቻላል። ብፁዕ አቡነ አብርሃም ጠቅለል ያለ ቤተክርስቲያኒቷን ሊያስከፉ የሚችሉ ጉዳዮች የተነሱበትን ጉዳይ በተመለከተም ብፁዕነታቸው ሀሳብ ሰጥተዋል። ስለዚህ እንደው ከዛ እንጀምርና በደንብ የቅዱስ ናቸው ጉዞ ጠቅላላ አድርገን ስናየው ምን ይመስላል? በዚህ ዙሪያ ስለመጠቀም ቤተክርስቲያን ስለመከፋፈል የተነሱ አካላት ምን ያገኛሉ የሚለውን እንጀምር።
እሺ፣ አመሰግናለሁ መምህር ማርቆስ። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዚሁ በያዝነው ወር ማለት ነው ከሀገር ወጥተው ወደ ውጭ ሄደው አጠቃላይ በጤንነታቸው ዙሪያ ሕክምና እንደሚያስፈልጋቸው ያለ መከታተል እንደሚሄዱ ከዛም ሕክምናቸውን ፈጽመው ወደ መንበራቸው እንደሚመለሱ እስከዚያም ድረስ ደግሞ በአጠቃላይ የቅዱስ ሲኖዶስ አባላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ ምእመናን በጸሎት እንዲያስቧቸው መግለጫ ሰጥተዋል። እንግዲህ የጉዟቸው ይፋ የወጣው ቅዱስነታቸው በራሳቸው መግለጫ ነው። ከዚያ ጋር ተያይዞ ብፁዕ ቅዱስ አባታችን ጉዟቸውን ሐምሌ 19 ቀን 2014 ዓ.ም. አድርገዋል። ብፁዓን አባቶችም እስከ ቦሌ አየር ማረፊያ ድረስ ሸኝተዋቸዋል። በዚያም ላይ የነበረውን በሽኝቱም ላይ የነበረውን ስነ ስርዓት፣ ጸሎት፣ ስንብት ተመልክተናል ማለት ነው። እንግዲህ ብፁዕ ቅዱስ አባታችን ከዚያ ከቦሌ አየር መንገድ እስከ አሜሪካ ድረስ ደግሞ ባለው በጉዟቸው ዙሪያ አንዳንድ ወጣ ወጣ ያሉ የማይመቹ የሕዝብን አይምሮ የሚከፋፍሉ ወሬዎች በየአቅጣጫው ሲናፈሱ ቆይተዋል። በዚህ ዘመን ባመጣው በማህበራዊ ሚዲያ ማለት ነው። ያንን ተከትሎ እንግዲህ ቤተክርስቲያናችን የእውነት ምንጭ ስለሆነች ይህንን እውነት ለአጠቃላይ ለየዋሆቹ ለምእመናን ሆን ብለው ነገሮችን የሚያቀያይሩ ይኖሩ ይሆናል። ነጩን ጥቁር፣ ጥቁሩን ነጭ የሚሉ ይኖራሉ። እንግዲህ ወዮላቸው ተብሏል በመጽሐፍ ቅዱስም የሚያዛቡ ማለት ነው።
እና ከዚህ ጋር ተያይዞ መደናገር ነበረ። ይሄም መደናገር ያው የታወቀ ነው። አንዱና የመጀመሪያው ኢትዮጵያ አየር መንገድ የተፈጸመው ነው። ብፁዕ ቅዱስ አባታችን ወደ ውጭ ሲወጡ እንደ አባትነታቸው እንደ ፓትርያርክነታቸው ጽላቶችን የቅዱስ ሚካኤልና የአቡነ አረጋዊን ጽላት እንደዚሁም ደግሞ ሌሎች መጻሕፍት እና ቅባ ቅዱስ ጨምረው ይዘው እንደሚሄዱ ይህም ደግሞ በደብዳቤ እንደተረጋገጠ ያው ደብዳቤውም ይፋ ሆኗል። በዚያ ላይ ጉምሩክ ወይም የኢትዮጵያ መንግስት እነዚያን ነገሮች የማጣራት ስራ ሰርቷል። ይህን ተከትሎ ነው ወሬ የተናፈሰው። የኢትዮጵያ መንግስት እነዚህ ነገሮች ማጣራቱ ስራው ነው። ይህን በየቦታ የተመደበ ኃይል የሚመለከተውን ስራ ይሰራል ማለት ነው እና ስራውን እየሰራው ብለን ነው የምናምነው። በብፁዕ አቡነ አብርሃም መግለጫም ይሄን የተረጋገጠው። ከዚያ ጋር ተያይዞ እንግዲህ እንደ ምዝበራ ወይም ቅርስ የኢትዮጵያ ቤተክርስቲያን ቅርሱን ይዘው ወጡ የሚል ወሬ ተናፍሷል። ብዙም ሰዎች አይምሮ ከዚህ ወቅቱ ካመጣው ከፖለቲካም ጋር ተያይዞ የጎዳ ይመስለኛል። ይሄ ተፈጥሯል ኢትዮጵያ ላይ ማለት ነው። ከኢትዮጵያም ውጪ እንግዲህ እንደሰማ ነው በተለያዩ ማህበራዊ ጉዳዮች እዛም ሌላ ክስተትን የምንለው ነገር ተፈጥሯል። ያ እንግዲህ ሁለት አይነት አቀባበል፣ አንዱ በቤተ ክርስቲያናችን መዋቅር ማለት ነው። ብፁዕ አባታችን አቡነ ፋኑኤል ደብዳቤ በትነዋል። ቅዱስነታቸው አሜሪካ ምድር በሚደርሱበት ሰዓት ካህናቱም ወጣቱም ምእመናኑም ወጥቶ አቀባበል እንዲያደርግ በረከት እንዲቀበል ደብዳቤ ጽፈዋል። በዛ መሰረት በውጭ ያለችው ቤተ ክርስቲያን ልትቀበል ወጥታለች። ከዛም ጎን ደግሞ በተቃራኒ በትግራይ ቤተ ክህነት በሚል የተቋቋመው ቅርንጫፍ ተሰልፏል ለመቀበል። ነገር ግን በሁሉም ነገሮች ሳይከናወኑ ሳይሳኩ ብፁዕ ቅዱስ አባታችን ያው በሌላ በልዩ ሳሎን ወይም በ VIP በሚባለው እንዳለፉ ተነግሯል። ያም ራሱን የቻለ አንድ ወቅታዊ ክስተት ሆኖ ነው ያለውና እንግዲህ ያለው ጉዟቸው ይህንን ይመስላል። ዞሮ ዞሮ ግን አሁን ቅዱስ አባታችን በአሜሪካ ምድር እንዲሄዱ ለሕክምናቸው በዛ እንዲሄዱ ነው እውነታው ማለት ነው። እንግዲህ ይህንን ደግሞ የተፈጠረውን ነገር ማጣራትና ለምዕመናን የተጣራውን ሀሳብ መናገር የቤተ ክርስቲያን ግዴታ ስለሆነ ዛሬ የተሰጠው መግለጫ ምናልባት እንግዲህ ኋላ እንመጣበታለን ከተባለ ኋላ እንመጣለን፣ ካልተባለ የብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከባህር ዳር ፈጥነው በመምጣት ሕዝባቸውን አረጋግተዋል። ምናልባት በሰጡት ጋዜጣዊ መግለጫ በመጽሐፍ ቅዱስ ጥቅስ ነው የተነሱት። የሐዋርያት ሥራ ምዕራፍ 23 ቁጥር 5ን ጠቅሰው ነው የተነሱት። በዚህ ላይ የተጻፈው ቃል ምንድን ነው የሚለው? በሕዝብ አለቃ ላይ ክፉ ቃል አትናገር ማለት ነው። አለቃን ማክበር ቅዱስ ጳውሎስን በተለያየ መልእክታት ተናግሮታል። ከእግዚአብሔር ነው የሚሾሙትና ለበላዮቻቸው ተገዙ፣ እነሱን አክብሩ ተብሏል። እና ይሄ መግለጫ የተሰጠው በዚህ በፌስቡክ ሊሆን ይችላል፣ በዩቱብ በዛ የተነገረው የቤተክርስቲያናችንን ክብር የሚነካ፣ ምክንያቱም ቤተክርስቲያናችን ቅዱስ ፓትርያርክ የቤተክርስቲያኒቱ መገለጫ ናቸው። የቤተክርስቲያናችን color ናቸው። ቤተክርስቲያን ባለች ፓትርያርኩ ባሉበት ቤተክርስቲያን አለች ነው የሚለው ፍትሐ ነገሥቱም። ይህንን ክብር የተዳፈረ ሆኖ ስለተነካ ነው ስለተገኘ ነው ብፁዕ አባታችን ከባህር ዳር የመጡትና በዚህ በመጽሐፍ ቃል ተነስተው ቤተክርስቲያናችን የምትመራባቸው ሁለት ሕግጋት አሉ። እነዚህም ቃለ ዓዋዲ እና ሕገ ቤተ ክርስቲያን የሚሉት ናቸው። እነሱን እያጣቀሱ ከእነሱ ላይ ያለውን የብፁዕ ቅዱስ ፓትርያርኩን ስልጣን አብራርተዋል። ይህንን ያደረጉ ሰዎችም ደግሞ ኃጢአት ወንጀልም ኃጢአትም ነውርም ፈጽመዋል። አንዳንድ ጊዜ ሰው አውቆ ሊሆን ይችላል፣ በስህተት ሊሆን ይችላል። ግን በዚህ በዩቱብ እና በፌስቡክ በዚህ በማህበራዊ ሚዲያ የሚነገሩ ነገሮች ተሳስተዋል ማለት አንችልም። የጋዜጠኝነት ስነ ምግባር ስላለ ማንም ሰው ጋዜጠኛ ከሆነ አሉ መለኪያዎች ስላሉ እነዛ መለኪያዎች ወደ እውነት እንዲመጣ ያደርጉታል። እነዛን ጥሶ ያለፈ ስለሆነ ይሄ አውቆ አበድ ነውና ንስሐ ያስፈልገዋል፣ ተሳስቷል፣ ይቅርታ ማድረግ አለበት ብለዋል ብፁዕ አባታችን። ስለዚህ ይህን ይመስላል። ኋላ ደግሞ በድጋሚ እንመጣበታለን።
ቤተ ክርስቲያናችን ወይም ደግሞ ጽላት ከአንድ ሀገር ወደ አንድ ሀገር እንዴት እንደምታጓጉዝ ያለውን ሁኔታ እንመጣበታለን። እንደ ቅርስና ቅርጽ ራሱ ያለ የቋንቋ ችግር ሁሉ ያለባቸው ናቸው። እነዚህ ዘጋቢዎቹ የቤተ ክርስቲያናችንን እንትን ያለዩ ማለት ነው። ቅርጽ፣ ቅርጻ ቅርጽ ማለትና ቅርሳ ቅርስ ማለት ይለያያሉ። ራሱ ግሶቹ ማለት ነው። እና ቅርስ ሌላ ነው፣ ቅርጽ ደግሞ ሌላ ነው። አሁን በቅዱስ አባታችን የተፈጸመው ቅርጽ ነው። ይሄም ደብዳቤ ተጽፏል። ቅርጻ ቅርጽ የሚቀርጹ በዕለቱ ጽላቶች የሚያዘጋጁ እነዛ። እሺ።
ዳስሰዋለን። መጋቤ ምስጢር ሳህሉ፣ እንግዲህ ያው እርስዎ ያነሱት አሁን ያቋረጥኩት ያው በመግለጫው ዙሪያ የምናነሳው ጉዳይ ስለሆነ ነው። ያው የቅዱስነታቸው አሁን ያሉበት ሁኔታ ያው ወደፊት የሚገለጽ ቢሆንም ምናልባት ከጉዟቸው ጋር በተያያዘ አንዳንድ በይፋ ያልተቀረጹ ቪዲዮዎች ሲተላለፉ ነበረ። እንግዲህ ይሄ እንዴት ተደረገ፣ ለምን ተደረገ የሚለው ትልቅ ጥያቄ የሚያስነሳ ነው። የቤተክርስቲያኒቷ የሕግ አካላት የሕግ መምሪያም ሊተው የሚገባ ጉዳይ አይደለም። ማን ነው ይሄን ያደረገው የሚለው፣ ለምን purpose ነው፣ ማን ነው ይሄን ያደረገው የሚለው ነገር ወደፊት እንደው መጣራት ያለበት ጉዳይ ነው ብለን ነው የምናስበው። እንግዲህ በዚህ ጉዞ ላይ የቅዱስነታቸው ከመጀመሪያ ጀምሮ ቅዱስነታቸው ላይ ለምን ተዘመተ? ለምንድን ነው ቅዱስ አባታችን አጀንዳ የሆኑት? በመላው ሀገራችንም በመላው ዓለምም ለምን አጀንዳ ሆኑ የሚለው ነገር እንደው ማንሳት ይኖርብናል ብዬ አስባለሁ። በፊት እንደተባለው ቅዱስ ናቸው የቤተክርስቲያን ራስ እሳቸው መገለጫ ስለሆኑ እሳቸው አጀንዳ ሆኑ ማለት ቤተክርስቲያን አጀንዳ ሆነች ማለት ነው። ስለዚህ አያይዘን ብናነሳ መልካም ነው የሚል ሀሳብ ነው። መምህር ኃይሉ በላይ በመግለጫው ላይ ተገኝተዋል። ብፁዕ አቡነ አብርሃም በርካታ ጉዳዮች አንስተዋል። እንግዲህ ሰሚ ጆሮ ላለው የወደፊት የቤተክርስቲያኒቷም ቀጣይ አካሄድ መንገድ የሚያሳይ ልዕልናዋ ሊመለስ የሚገባበት መንገድ ሁሉ አንስተዋል። መምህር ኃይሉ በላይ መግለጫው እንዴት አይተኸዋል? ብፁዕ አቡነ አብርሃም ከቃለ ዓዋዲም አንጻር የቅዱስነታቸው ሕጋዊ ስልጣንና ተግባር፣ ሕጋዊ የጉዟቸው ሕጋዊነት፣ እንደዚሁ ከቅርስና ቅርጻ ቅርጽ ጋር በተያያዘም የአረፍተ ነገርም ችግር አለና መጀመሪያ ፊደላትንም ቃላትንም ለዩ ብለዋል ብፁዕ አባታችን። እንግዲህ እንደ አጀንዳ ተደርጎ እሱ ነው የማህበራዊ ላይ ሚዲያው ላይ ኋላ እንመጣለን። እስቲ መግለጫው ላይ ምን ታዘብክ? ምን አየህ?
አመሰግናለሁ መምህር ማርቆስ። መጋቢ ምስጢር ሳህሉ ያሉትን ጉዳይ እንዳለ ሀሳባችን ሆኖ እንግዲህ እኛም እዚህ የምንነጋገረው የምናነሳው ርዕሰ ጉዳያችን ያደረግንበት ምክንያት ከዚህ ማለፍ ሲል ደግሞ ብፁዕ ጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የጠቅላይ ስራ አስኪያጅ ማለት ነው። እሳቸውም በአፋጣኝ ከነበሩበት ሐዋርያዊ አገልግሎት እዚህ መጥተው ምንም ሳያርፉ መግለጫ እንዲሰጡበት የተደረገበትን ምክንያት ዋና ጉዳይ ከቅዱስነታቸው ወደ አሜሪካ ካለው ጉዞ ጋር የተገናኘ ነገሮች ስላሉ ነው። ጉዞ እንዳለ ይሁን እንጂ እንግዲህ ጉዞ የታወቀ ነው። ከዚህ በፊትም እሳቸው ራሳቸው በመግለጫ የሰጡበት ጉዳይ ነው። ይህን ጉዳይ ስለምናውቀው ከዛ በተጨማሪ ብፁዕ ጠቅላይ ስራ አስኪያጁ የሰጡት መግለጫ እውነት ለመናገር ኩራት እንዲሰማንም የሚያደርግ ነገር ነው። እውነት በዚህ ረገድ ቅዱስ ሲኖዶስም የዘመኑን ትኩረት አይቶ በዚህ ረገድም እግዚአብሔር የፈቀደውን ሰው ማስቀመጥ ትልቅ ነገር ነው እና እንግዲህ አባቶቻችንም እናመሰግናለን እሳቸውንም ስላስቀመጡ ጭምር ሁሉም በየተራቸው የራሳቸው ድርሻ ቢኖራቸው ማለት ነው። ምክንያቱም የነበሩት የሀሳብ ፍሰት በጣም ጥሩ ነገር እና ሁለተኛ የቤተክርስቲያኗን አባቶች ምን እንደሆኑ፣ ቅዱስ ፓትርያርኩ ያላቸውን ባለሙሉ ስልጣንነት፣ ከምንም በላይ ደግሞ የቤተ ክርስቲያኗ ልዕልና እስከምን ድረስ እንደሆነና ሁሉም ማህበረሰብ በዚህ ጉዳይ ላይ የራሱ ድርሻ እንዲወጣ ከማድረግ ባለፈ በተከሰተውና በተነገሩት አሉባልታዎች ደግሞ ማዘናቸውን የገለጡበት እጥር ምጥን ያለ ጥያቄ የማያሻው መልስ መግለጫ ነበር ማለት ይቻላል። እንግዲህ የብፁዕነታቸው ይህንን መግለጫ የሰጡበት መሰረታዊ ጉዳይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንግዲህ በ18 ማታ ማለት ነው ወደ አሜሪካ ጉዞ በማድረግ ላይ በነበሩበት ሰዓት ላይ እንግዲህ ዓለም አቀፍ የቦሌ ዓለም አቀፍ አየር ማረፊያ በሚደርሱበት ሰዓት እንግዲህ ፍተሻ ስላለ በዛ ረገድ የተነሱ ጉዳዮችን ከእሳቸው ጋር አባ ኤፍሬም ልዩ ፕሮቶኮላቸው ናቸው። እሳቸው ጋር አብረው ሄደዋል። እንግዲህ በእሳቸው ስም ሁለት ጽላት እንዲሁም ደግሞ ሌሎች ንዋያተ ቅድሳት፣ መስቀል፣ እኒህ መሰል ጉዳዮች፣ መሰል ንዋያተ ቅድሳት ነበሩ። እነሱን ለማሳለፍ በተደረገው ችግር፣ በተደረገው ምልልስ የተፈጠረ ነገር ነው። በዋናነት ለዚህ ሁሉ መወያያችን፣ ለዚህ ሁሉ ማህበራዊ ድረገጽ የሰው ሀሳብ ሁሉ እሱ እስከሚመስል ድረስ ተቋማዊ ውክልና የሌለው አካል ቢያወራም ግን ማህበረሰባዊ ውይይቱ ግን የነበረው ማህበራዊ ድረገጽ ላይ የነበረው ነገር ግን ይሄ ብቻ ነበር። ስለዚህ ያቺ ቪዲዮ ናት። ያቺ ቪዲዮ እኔ እንኳ ያየሁት አንድ ሌላ አሜሪካ ያለ ዘሀበሻ ነው። ከዛ ደግሞ ሌሎችም በግል ያሉ ብዙ ተከታዮች ያሏቸው ስለሆነ ሰውን አይምሮውን የመግዛት ነገሩና ወሬ ቶሎውኑ ካለው ህዝብ ቤተክርስቲያኗን ለማጥቃት በየትኛው መንገድ ከላይም ከታችም ከጎንም ከኋላም የሚወጋጋው አካል ብዙ ስለሆነ ለዛ ተብሎ ነው መግለጫው አስፈላጊነቱ እንጂ ተቋማዊ ውክልና ያላቸው አካላት ተናግረው አይደለም። ግን ምንም ሆነ ምንም ሰው ጆሮ ላይ የደረሰ ነገር ውሸት ሲደጋገም እውነት ይመስላል ነው። ካልጮህክ ደግሞ እንኳን አይደለም ሌላ አካል ጎረቤትም አይሰማም። ትክክለኛውን ነገር መናገር አስፈላጊ ነው። ልንደብቀው የማንችለው እውነት ስላለን እውነቱን እንናገራለን እና ባለመናገራችን ቤተክርስቲያናችንም ሁሉም ያልፋል ብላ ዝም በማለቷም የተጎዳቸው ጉዳት እንደ ሰው እንደ እግዚአብሔር ሌላ ዓላማ ቢሆንም እንዳለንበት ግን የሚሰማን ነገሮች አሉ። መግለጥ ያለብን ነገሮች፣ መነገር ያለባቸው፣ ወደ ሕዝብ መቅረብ ያለባቸውን ጉዳዮች ባለመናገራችን ስህተቱማ እነሱ እጃቸው አሉበት እስከሚል ደረጃ የደረሰበት ጉዳይ ስላለ የሚታወቅ ነው። ስለዚህ ተቋማዊ ውክልና ያላቸው አካላት ተናግረው እንዲህ እንዲህ ሆኖ ሳይሆን ብዙ ተከታይ ያላቸው ማህበራዊ ድረገጽ ላይ የሚሰሩ፣ በአንድም በሌላ መንገድ ሌሎች ግንኙነቶች ላይ ያላቸው አካላት ስለሆነ የተናገሩት ወይም ደግሞ በገጻቸው ያወጡት ከዛ አኳያ ነው፣ ብዙ ሰውም ስለሰማው። ሁለተኛ ነገር ደግሞ መግለጫው አስፈላጊነቱም ሲመስለኝ ያን እንግዲህ በአየር ማረፊያው ላይ እንግዲህ ማንም ሰው የ security ወይም የደህንነት ጉዳይ አለ። እንኳን አይደለም ሌላ ሞባይላችን አስቀምጠን ነው ሁሉ ነገራችን ተፈትሾ ነው የሚገባው፣ ይታወቃል። ጳጳስም ይሁን ቆሞስም ይሁን ሌላም አካልም ይሁን እና እንዲህ በሆነበት ላይ ቪዲዮውን ማየት ይቻላል። ሁሉም ሰው የተቀረጸበትን angle ማየት ይቻላል። እንደ ባለሙያ ይህንን ለባለሙያተኞቹ መስጠት እችላለሁ። ግን ምናልባት ከደረት ሊመስል የሚችል አይነት ነገር ነው እና በደረት ላይ የተቀመጠ ካሜራ እስከሚመስል ደረጃ ነው እና ያለው በዛ ሰዓት ሊቀርጽ የሚችል ምንም ሆነ ምንም የዛው አካባቢ ያለ ሰው ሊሆን የሚችለው እና ይሄ በመሆኑ ቶሎውኑ ወደ ሌላ መንገድ ሌላኛው አካል የዘገበው አካልም ሌላ ነገር በሚያስመስል ቤተክርስቲያኗን ሊከፋፈል በሚችልና ሌሎች ሀሳቦች የሚነሳ ሰው በሕክምና በነፃነቱ ሰው ሕክምና ላይ እንኳን ሌላ ቀርቶ ኢትዮጵያ ውስጥ ለምን አልታከሙም የሚል ነገር ሁሉ የተነሳበት ተራ ጉዳይ ሁሉ ያነሱበት ጉዳይ ነው እና አንግሉ ዓላማው የመጨረሻ መዳረሻው ይሄ እሳቸው ሄዱ አልሄዱ የሚለውን ጉዳይ አይደለም። የፈለገው በምዕመናኑና በአባቶች መካከል ቁርሾ መፍጠርና አለመግባባቶች ማስፋት፣ ከዛም በላይ ደግሞ ከቅዱስነታቸው ጋር ተያይዞ ይነሱ የነበሩ አንዳንድ ጉዳዮች ከዚህ ቀደም በተነሱ ጉዳዮች ላይ በነበረው እሱን ጋፕታ ማስፋትና የበለጠ ልዩነት እንዲሰፋ ማድረግ ዓላማ ያደረገ ስለሆነ ነው። የዚህ መግለጫው ብፁዕ ስራ አስኪያጁም ከባህር ዳር በሐዋርያዊ ጉዞ ላይ ሐዋርያዊ አገልግሎት በነበሩበት ሰዓት ቶሎውኑ እንዲመጡ የተደረገውም ዓላማው ሌላ የቤተ ክርስቲያኑና ጉዳይ ሌላ ነገር ስለሚያደርግ በማሰብ ስለሆነ የመግለጫው አስፈላጊነትም የተሰጠበትም ጉዳይ ይሄ ነው። እንግዲህ እንደሚታወቀው ቅዱስ አባታችን ሲሄዱም በመግለጫ ተናግረው በመግለጫ አሳውቀው ነው። እንደሚታወቀው እሄዳለሁ በጤና ምክንያት ነው፣ ለአንድ ወር ባላነሰ እዛ ቆያለሁ፣ እንዲህ እንዲህ ተብሎ ነው። ይሄ ግልጥ ጉዳይ ነው። መግለጫም የሰጡበት መሰረታዊ ዓላማ አላቸው። አንድ ቅዱስ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ጠባቂ ነው፣ የበላይ ኃላፊ ነው፣ ባለሙሉ ስልጣን። በዚህ ረገድ አንደኛ ቅዱስ ሲኖዶስ ያወቀው ጉዞ ስለሆነ ነው። በግል የሆነ ጉዳይ አይደለም። ቅዱስ ሲኖዶስ ያወቀው ጉዞ ስለሆነ፣ ሁለተኛ ቀደም ሲሉ ሲያያዙ የነበሩ ቅዱስ ፓትርያርኩና ሌሎች አካላትን ለመለያየት ቅዱስ ፓትርያርኩ አንዳንድ ጉዳዮች ላይ ይነሱ ስለነበር ያንን ሌላ ነገር እንዳይመስል በድብቅ ቢሄዱ በድብቅ ሄዱ ተብሎ ሊነሳ ነው። በግላጭም ሲሄዱ ለምን በግላጭ አደረጉ ተብሎ እንደ አይሁድ ለፈተና እንጂ ለመፍትሄና መልስ ለማግኘት የማይጠየቁ ጥያቄዎች ናቸው ያሉት እና አንዳንዴ ግራ የሚያጋባ ሰብአዊነትህን ራሱ ጥያቄ ውስጥ የሚከት ነው። በግላጭ ሲኬድ እንዲህ ነው ለምን፣ በድብቅ ሲሆንም እንደዚህ፣ በሁሉም ጥያቄ ተጠይቆ አይሆንም። ስለዚህ አንድ አባት አንድ ሰው መብት አለው የትኛውም ሀገር መታከም። ስለዚህ ይሄ የመብት ጉዳይ እንጂ ሌላ ጉዳይ አይደለም። ከተቻለ እንዲያውም ያሉትን ብዙ ነገሮች ነበሩ እንዲያው ሊያስመሰግናቸው ምናልባት በጎነትን መግለጽ ሌላ ጊዜ ይሆናል እንጂ የተነሱ ሀሳቦች አሉ። ስለዚህ እነዚህን መሰረት ያደረገ ጉዳይ በዚህ መስመር የሄዱት ቅዱስ አባታችን አግባብነቱ ትክክል ሆኖ ግን ሌላው ወደ ሌላ ነገር ሄዷል። በዚህ መነሻነት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ መግለጫውን በአፋጣኝ ሊሰጡ ተገደዋል ማለት ነው፣ ወደዋል። በዚህ ረገድ ያነሷቸው ርዕሰ ጉዳዮች አሉ። በዋናነት የቅዱስ ፓትርያርኩ የባለሙሉ ስልጣንነትና ከዛም ደግሞ በተነሳው ጉዳይ ማዘናቸውን፣ እንደገናም ከቅዱስ ፓትርያርኩ ጋር ሊሄዱ የነበሩ ንዋያተ ቅድሳት ምን ምን እንደሆኑና አግባብነታቸውም እስከምን እንደሆነ፣ አሰራሩም ግልጽ እንደነበረና የታመነበት ራሳቸው ፈርመው ፈቅደው እንትን የተደረገ እንደሆነና በመጨረሻም ደግሞ አሁን ባለው ሁኔታ ላይ እኛ የሚያስፈልገን የሚጠበቅብን ጉዳይ ቅዱስ አባታችን በሕክምና ነው፣ ለሐዋርያዊ አገልግሎት አይደለም የሄዱት፣ ለሕክምና ነው የሄዱት። ይሄ ምዕመናን ሊያውቁት ይገባል። ለሕክምና ነው የሄዱት። ሁላችንም ቅዱስ አባታችንን በሰላም እንዲመልስልና በጤና እንዲመልስልን እንጸልይ፣ መጸለይ ይኖርብናል። እኛም በሚመለከታቸው ጉዳዮች ላይ ወይም ደግሞ በሁሉም ጉዳዮች መመሪያዎችን እየተቀበልን እስከዛ ድረስ የተሰጠን አደራ እንወጣለን የሚሉ ሀሳቦች ናቸው የተነሱትና እውነት ለመናገር በግሌ በጣም ደስ ነው ያለኝ። መግለጫው በጣም ደስ የሚያሰኝ አጥር እጥር ምጥን ያለ፣ ሁለተኛ ጥያቄ ላንሳ እንኳ ቢባል ሊፈለግ የሚችል ጥያቄ የማይወጣበት መልስ ነበር እና በጣም ጥሩ ሀሳቦች የተነሱበት፣ እውነትም እንኳን ስራ አስኪያጅ የሆኑልን የሚያስብል ጉዳይ የተነሳበት ነው እና ጠቅለል ሲል ቤተክርስቲያናችን በዚህ ጉዳይ ላይ ያው ዝርዝር ጉዳዩን ስለምናነሳው ብዬ ነው፣ ጥሩ መንገዶችን ተከትሎ በዋናነት በጋራ ለቤተክርስቲያን ክብር መቆም አስፈላጊ ወሳኝ ሰዓት ላይ ይመስለኛል።
ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወነው በተለይም ብፁዕ ቅዱስ አቡነ ማትያስ ወደ ሰሜን አሜሪካ መጓዛቸውን ተከትሎ የተከሰቱ አንዳንድ ጉዳዮችን እያነሳን እና ወደ እናንተ እያደረስን እንገኛለን። የቅዱስናቸው ጉዞን በተመለከተ ብፁዕ አቡነ አብርሃም የሰጡት መግለጫንም እንደዚሁ በሱ ዙሪያ ሀሳብ እየሰጠን እንገኛለን። አሁንም አንድ ሁለት ሀሳቦች ይኖሩናል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መልካም መምህር ኃይሉ በላይ፣ ያው በርካታ ጉዳዮች አሉ ከዚህ ከመግለጫ ጋር በተያያዘ። እኔ ግን የሚገርመኝ አንድ ጉዳይ አለ። የቅዱስ አቡነ ማትያስ ጉዞ ቀደም ብሎ ብዙ ሰዎች አጀንዳ አድርገውታልና እኔ ይገርመኛል። ዛሬ ምድረ ነጋዴ በየቀኑ አሜሪካ ደርሶ በሚመለስበት ዘመን አንድ የቤተ ክርስቲያኒቱ አባት ወደ ውጭ ሀገር መሄድ እንደ አጀንዳ ተደርጎ ለምን እንደዚህ እንዲጋጋል እንደተፈለገ ያው ከጀርባው ሌላ ጉዳይ እንዳለ የሚነሳበት ጉዳይ ስላለ ነው። ምናልባት ብፁዕ አቡነ አብርሃም ከተናገሩት አንዱ የቅዱስ ፓትርያርኩ ስልጣንና ተግባር በሚለው ወይም ቃለ ዓዋዲው ላይ የሰፈረው ቅዱስ ፓትርያርኩ በሀገር ውስጥና በውጭ ሀገር ያለችዋ ቤተክርስቲያን አባት ነው የሚል የገለጹት አለ። በሕገ ቤተክርስቲያኑም ላይ ያው በቃለ ዓዋዲ ብፁዕነታቸው ተናግረዋል። እንግዲህ ሕገ ቤተክርስቲያኑ ማለት ይሄ ነው። በመጽሐፍ መልክም ተዘጋጅቷል። ይሄ ያው በወረቀት ደረጃ ያለ ነው፣ ግን ያው የሲኖዶሱ ማተብ ያረፈበት ነው። አንቀጽ 12 ወይም አንቀጽ 32 ቁጥር 12 ላይ ምን ይላል? በውጭ ሀገርም ሆነ በሀገር ውስጥ በሚደረጉ ስብሰባዎችና ልዩ ልዩ ጉዳዮች ላይ ቤተ ክርስቲያን በመወከል ይገኛል ወይም ሌላ ሰው ይወክላል። ስለተከናወነው ተግባርም ለቅዱስ ሲኖዶስ ሪፖርት እንዲያቀርብ ይደረጋል። ይህ ማለት ወደ ውጭ ሀገር መሄድ በጣም እኮ ለምንድን ነው አጀንዳ የሚሆነው? ምናልባት ከፖለቲካ ጋር ለማያያዝ ከተፈለገ፣ ከሌላ ሌላ ጉዳይ ከተፈለገ ራሱ ሌላ አጀንዳ ሊሆን ይገባል። ግን ቅዱስ ፓትርያርኩ አይደለም አሞኛል ሕክምና ልሂድ ይቅርና በማንኛው ሰዓት ለስራስ መሄድ ይችሉ የለ ወይ? የተቀመጠ የቤተክርስቲያን አባት ናቸው እኮ፣ እንኳን ሌላውስ አካል ያደርገው የለ ወይ? በዛሬ ዘመን ዓለም አንድ በሆነበት ዘመን የእሳቸው ውጭ ሀገር መሄድ ለምን አጀንዳ ሆነ? ምናልባት አጀንዳ ለምን ሆነ የሚሉ ጉዳዮች ስናነሳ ምናልባት አንደኛ ወጥተው እንዲቀሩ የሚመኙ አካላት ምኞት ይመስለኛል። ሁለት፣ ቤተ ክርስቲያንን አንድ ያደረጉ አባት ቤተ ክርስቲያን ይከፍላሉ የሚል የሞኝነት ሀሳብ ናቸው። እንግዲህ ብፁዕ ቅዱስ አቡነ ማትያስ ተከፍሎ የነበረው ቅዱስ ሲኖዶስ በእሳቸው መልካምነት ነው እንግዲህ ቤተክርስቲያናችን አንድ የሆነችው። ይሄ መቼም ልንረሳው የሚገባ ነገር አይደለም አይደለ? ወንበሩ አይጠበንም፣ በሁለቱ መንበር መኖር እንችላለን፣ መቀመጥ እንችላለን ብለው እኮ ብፁዕ ቅዱስ አቡነ መርቆሬዎስን ያመጡ አባት ናቸው። ስለዚህ ይሄ እንዴት ይረሳል? ሰዎችስ በዚህ ሞኝነት እንዴት ይታለላሉ? ሌላው ምናልባት አሁንም ትግሬ፣ አማራ፣ ኦሮሞ፣ ሲዳማ፣ ጋምቤላ፣ ጉራጌ እየተባባል እየተከፋፈል እንድንኖር የሚመኙ ሰዎች ምኞት ይመስለኛል። እሳቸውን እንዲያኮርፉ፣ በሌላ አካላት እንዲጠለፉ፣ እንደው ከፖለቲካ ጋር ራሳቸውን እዛ ውስጥ ከተው ሌላ ውስጥ እንዲገቡ የማድረግ፣ የማጋጋል፣ የማኩረፍ፣ የማስከፋት ይሄ ይመስለኛልና ቅዱስነታቸው ደግሞ በዚህ ውስጥ ያሉ አባት አይደሉም፣ እናውቃቸዋልና ዓለም አቀፍ አባት ናቸው። ተግባራቸውም ስለሚገልጥ ማለት ነውና እንደው አጀንዳ ለምን ሆነ በሚለው ጉዳይ ላይ ብዙ ብናነሳ መልካም ነው፣ ግን ምናልባት ሰዓት ላይ በቃን ይችላል። መጋቤ ምስጢር ሳህሉ አድማሱ እንግዲህ ከመግለጫው ጋር በተያያዘ የተነሱ ሀሳቦች ይጨምሩ። እንግዲህ ብፁዕ አቡነ አብርሃም በደንብ ገልጸውታል። ሕጉንም ዓለም ምን እየፈለገ እንደሆነ፣ ቤተክርስቲያኒቷን ለማዳከም ምን አይነት አካሄድ እየተሄደ እንደሆነም ብፁዕነታቸው በደንብ ተናግረውታል። በእርሶ በኩል የተያዙ ሀሳቦች ካሉ ያንሱ እስቲ።
እሺ፣ አመሰግናለሁ። እንግዲህ እንደተነገረው ነው ሀሳቡ ያው ግልጽ ነው ማለት ነው። አንዳንድ ነጥቦች ማስቀመጥ እፈልጋለሁ። ቅድም መምህር ኃይሉ እንደው ሰው አንዳንድ ጊዜ በጣም አስቸጋሪ ነው። ብፁዕ ወቅዱስ ፓትርያርኩ ዝም ብለው ተነስተው በድብቅ ወይም ደግሞ ሳይታወቅ እንደዚህ officially ሳይናገሩ ቢሄዱ የሚባለውን፣ በግልጽ በመሄዳቸውም ደግሞ የሚባለውን አስቀምጧልና ከመጽሐፍ ቅዱስ ላይ አንድ ታሪክ ትዝ አለኝ። ብዙ ጊዜ ወደ መጽሐፍ ቅዱስ መሄድ እፈልጋለሁ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት መንገድ ጠራጊው ዮሐንስ ነበረ እና በዮሐንስ ሕይወት ውስጥ እነዚህ የሚያራግቡ አውርቶ አደር ኃይሎች ነበሩ ያን ጊዜም እና ምግብ አይመገብም ነበር ዮሐንስ። ስለዚህ ምግብ የማያስበላ ጋኔን ይዞታል ነው ያሉት። ከዛ ደግሞ ክርስቶስ መጣ። ክርስቶስ ደግሞ ያው ከሰዎች ጋር አብሮ በመመገብ አብሮ በመብላት ነው ያሳለፈው። እሱም ደግሞ ምግብ የሚያስበላ ጋኔን ይዞታል ብሎ አሙት የሚል በመጽሐፍ ቅዱስ ላይ ተጽፏል። ስለዚህ ሰው በየትኛውም መንገድ ሊበሏት የፈለጓትን እንትን አሞራ ነው ጅግራ ናት ይለዋታል እንደተባለው በስውርም ቢሄዱ ነገሮች ይመጣሉ፣ በግልጽም በመሄዳቸው ነገሮች መጥተዋል። ነገር ግን በስውር ሂደው ከሚመጣው ነገር በግልጽ ሂደው የሚመጣው ይሻላል። አንዳንዶቹ ፈራጅም ይሆናሉ። ለምንድን ነው ኢትዮጵያ የማይታከሙት? ኢትዮጵያ ዶክተር የለም፣ ስፔሻሊስት የለም ብለው ይናገራሉ። ለዚህ ቅዱስነታቸው መልስ ሰጥተዋል። በመግለጫው ላይ ሰምታችሁ ከሆነ ሐኪሞቹ ኢትዮጵያ ውስጥ ያሉ ሐኪሞች ውጭ ሂደው ቢታከሙ ጥሩ ነው ብለው መከሩኝ። ከእነሱ ምክር በላይ ማን አለ እንግዲህ? እነሱ መከሩኝ። Case ኡንም ተናግረዋል። በተለይ የአይን case በጣም ጥንቃቄ፣ የሰውነት መብራት ዓይንህ ናት ነው የሚል መጽሐፉም። ስለዚህ የሽምግልናም ጉዳይ አለ። ከዚህ ጋር ተያይዞ በውጭው ዓለም በእውቀትም የተሻለ በመሳሪያም የተሻለ የሕክምና ሂደት አለ፣ ይታወቃል። እና ከነሱ መመሪያ ተቀብለው ነው ወደዚያ የሄዱትና በጣም በጣም የሚያሳዝን ነው ነገሩ ማለት ነው። ብፁዕ አባታችን ብፁዕ አቡነ አብርሃም ያው የሰጡት መግለጫ በጣም ግልጽና ግልጽ ነው። ምንም ትርጓሜ የሚያስፈልገው አይደለም። በጣም ግልጽ አድርገው ነው ያስቀመጡት። ዓላማውንም target ኡንም ይህንን የሚጽፉ ሰዎች አሁን ብቻ አይደለም፣ ከጥንት ጀምሮ በቃ የቤተ ክርስቲያንን እንትን ክብር የሚያጎድፍ ነው ብለው ካሰቡ ሰዎች ብዙ ይላሉ፣ ብዙ ያወራሉ፣ ብዙ ይተቻሉ። እና ወፍ በረር ብለውታል በመግለጫቸው ላይ። እንዲህ አይነቱ ወሬ ወፍ በረር ጥራዝ ነጠቅ በቤተ ክርስቲያናችን የሚባሉ አሉ። እንዲህ አይነት ሰዎች በወፍ በረር የሚያወሩ አጉራ ዘለል የሚሏቸው አለ። የቤተ ክርስቲያን ሊቃውንት ብዙ እንትን አላቸው እና በዚህ ነው የሚታዩት። ምናልባት ይህንን ፎቶግራፍ እንግዲህ የሙያው የዘርፉ ሰዎች ያው ያስቀምጡታል። ፎቶዎች በተለያየ angle ይነሳሉ። ይሄ ደግሞ ወደ ደረት አካባቢ የተነሳ ነው ተብሏል። ዞሮ ዞሮ ሚካኤል ወይም ገብርኤል አይደሉም ፎቶግራፉን ያነሱት፣ እዛ የነበረ ሰው ነው። ደግሞ ነገሮች የሚያተኩሩት የሚያመዝኑት እዛው ስራው ላይ system ኡ ላይ ያለ ሰው ነው። ለምን ማንኛውም ሰው ካሜራ የያዘ ሰው፣ ሞባይል የያዘ ሰው ወደዛ የመግባት እድል ስለሌለው ሌላው ሊጠረጠር አይችልም ማለት ነው። በ security ም ይሁን በደረታቸውም ላይ በመስታወት በዚህ በመነጽርም ላይ ሊሆን ይችላል፣ በእስክሪብቶም ላይ ያው ቴክኖሎጂ በጣም ስለሰፋ ካሜራዎች በተለያየ መንገድ ይመጣሉ እና በዚያ ሊያነሳው ይችላል። ነገር ግን አሁንም እዚህ ላይ እኔ አንድ የማይመቸኝ የማልቀበለው ሀሳብ አለ። ያንን አንድ ግለሰብ፣ ኃላፊነት የጎደለው ግለሰብ የሚያደርገውን መንግስትን ያደረገው፣ ለምሳሌ አሁን እዚህ ተቋም ውስጥ እኔ አንድ ስህተት ብፈጥር በእርግጥ ተቋሙ ሊወቀስ ይችላል። የተወሰነ percent ተቋሙን ላስወቅስ እችላለሁ። በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሰድባሉ እንደተባለው የሚያሰድቡ አሉ እና እንዲህ እንዲህ አይነት ነገር ትልቅ ስዕል መስጠት እንደ መንግስታዊ መዋቅር አድርጎ የሚናገሩ ሰዎች አሁንም በመንግስትና ቤተክርስቲያን እንዳይግባቡ፣ ሆድና ጀርባ እንዲሆኑ የማድረግ ፍላጎት ያላቸው እነዚሁ ወፍ በረሮች ወይም ጥራዝ ነጠቆች አስተሳሰብ እንጂ ያ ግለሰብ፣ ኃላፊነት የጎደለው ግለሰብ ሕሊናውም ይጸጽተዋል። ትልቁ ክስ እኮ በወረቀት ላይ አይደለም፣ በእስር ቤት አይደለም። ሕሊናህ አይምሮህ የሚከስህ፣ አንድ ክፉ ነገር የሰራ ሰው አይምሮ ሁልጊዜ ሲከሰው ቃየል እንዴት ነው ተቅበዝባዥ ሆነ ነው የሚል፣ እድሜ ልኩን ሰው ገሎ ተቅበዝባዥ ሆነ። ይህም ሰው አንድ ሰው አይደለም። አጠቃላይ በቤተክርስቲያናችን ውስጥ ያለው፣ በኢትዮጵያ ያለው ሕዝብ፣ በተለይ ይህን ማህበራዊ ሚዲያ የሚከታተለው ሁሉ የተለያየ ሀሳብ ውስጥ መግባቱ ወደ ግድያም ወደ ሌላም ወደ ሌላም ነገር ሊያመዝን ስለሚችል እንደ ነፍሰ ገዳይ ይቆጠራልና እንዲህ አይነቱ ነገር በየትኛውም ተቋም ውስጥ ያሉ ሰዎች በመጀመሪያ እንደው ለስነ ምግባር፣ ማንኛውም ነገር ስነ ምግባር ስላለው በዛ ቢገዙ በጣም የተሻለ ይመስለኛል። እንግዲህ ይሄ ነው የሚታየኝ።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዚህ ሳምንት እንግዲህ የተከናወኑ አበይት ተግባራትን እየዳሰስን እንገኛለን። በተለይም ብፁዕ ወቅዱስ አቡነ ማትያስ ወደ አሜሪካ መጓዛቸውን ተከትሎ የተከናወኑ ጉዳዮችን ነው የምናነሳው። በቅዱስነታቸው ጉዞ ዙሪያም ብፁዕ አቡነ አብርሃም የሰጡትን መግለጫ ምን ይመስላል የሚሉ ጉዳዮች ላይ ነው ወደ እናንተ እያደረስን የምንገኘው። አሁንም አንድ ሁለት ሀሳቦች ይኖሩናል። ከኛ ጋር እስከ መጨረሻው ትሆኑ ዘንድ ግብዣችን ነው። እንግዲህ አሁን የምንዳሰው ምናልባት ሁሉ ነገሩ ብፁዕ አቡነ አብርሃም ተናግረውታል። ምናልባት እሱን ከማብራራት ጋር በተያያዘ ነው የምናነሳው። በተለይ ግን እንደው ወደ ማህበራዊ ሚዲያዎች ጉዳይ ብንሄድ ማህበራዊ ሚዲያዎች እንዲህ በማድረጋቸው ምንድን ነው የሚያተርፉት? ሕግስ አይጠይቃቸውም ወይ? በሕግ የመጠየቅ መብት ግዴታቸው እስከምን ድረስ ነው? ያልተረጋገጠን ነገር በተለይ ደግሞ ቅድስት ቤተ ክርስቲያንን በዚህ መልኩ መዳፈር ከምን የመጣ ነው? እሱንም ራሱ ብናነሳ ከዚህ በፊት የምናነሳቸው ጉዳዮች አሉ። Mainstream የሆኑ ሚዲያዎች ጭምር ቤተ ክርስቲያን የምትሰጣቸው መግለጫዎችን ቆራርጠው ያቀርባሉ። ጥሩ ጥሩ ነገሩን አያቀርቡም፣ ግን ክፉ ክፉ ነገሩን ያው የውሸት ወሬዎችንም ሁሉ ቤተክርስቲያኒቷ ላይ በተለይ ቅድስት ቤተክርስቲያን ኢትዮጵያዊነት የምትሰብክ ከመሆኑ ጋር በተያያዘ በርካታ ጉዳዮች ከፖለቲካው ጋር የማገናኘት ነገር አለና እንደው ማህበራዊ ሚዲያው ዋና ዋና ሚዲያዎችም የምንላቸው የህዝብ ሚዲያዎችም ጭምር እንደው ቤተክርስቲያኒቷን እንዴት ነው የሚያዩት? ብፁዕ አቡነ አብርሃም መመሪያ ሰጥተዋል። በእርግጥ መመሪያ ማለት ያው በመግለጫው ላይ የተገኙ የሚዲያ አካላትም ጭምር ምስክሮች ናቸው፣ እንግዲህ ምስክር መሆን ይገባል ብለው እንግዲህ ህጋዊነቱን በደንብ ተናግረዋልና እንደው የሚዲያዎቻችን ጉዳይ እንዴት ሊዳፈሩን ቻሉ የሚለው ነገር ቤተ ክርስቲያንስ ምን ታድርግ? ከህግ አንጻር አሁን በአንዳንድ ጉዳዮች በህግ የሚታዩ ጉዳዮች ናቸው። በጽሁፍም በቪዲዮም share ያደረጉ ህዝበ ክርስቲያኑን ያው በፊት ጥርጣሬ ላይ የነበረው ህዝበ ክርስቲያን ጭራሽ ደግሞ የመከፋፈል ነገር የሰሩም አሉና ቤተክርስቲያን ዝም ልትል አይገባም ብዬ አስባለሁ። ቤተክርስቲያንስ ምን ታድርግ የሚለው እስቲ ሀሳብ ይስጡ። ከመምህር ኃይሉ በላይ ከአንተ ልጀምር።
እውነቱ ዋናው ጉዳይ ይሄው ነው። ይሄ የተደረገው ድርጊት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ጋር የተደረገው ነገር፣ በእሳቸው ዙሪያ ላይ የተደረገው ጉዳይ የምን ማሳያ ነው? እንደ ቤተክርስቲያናችን እንደ ወቅታዊ ጉዳይ ምንድን ነው ጉዳዩ፣ ምን ሊያመለክት ይችላል የሚለውን ማንሳቱ ነው ተገቢ የሚሆነው። ይህንን ካየነው ምንድነው ችግርን ያወቀ ሰው 50%ቱን ጉዳዩን ፈትቷል እንደማለት ነው እና ችግርን ማወቅ የመፍትሄው አካል ስለሆነ እዚህ ላይ ነው ሁላችንም መድከም ካለብን። እንደ ቤተክርስቲያን በአባትነት ደረጃም ያሉ በመላላክም ያለን ሁላችንም ቢሆን እንደ ምእመንም ደረጃ ያለን ሁላችንም አማኞች መታየት ያለበት ነገር ይሄ ነው። ምንድን ነው ሁሉም መንገዶች ሁሉ ድሮ ይባል የነበረ በተለይ ሮማ ዋና ከተማ በነበረችበት ወደ ሮም ያመራሉ ነበር ይባላል። አሁን ሁሉም ነገሮች ሁሉ ወደ ቤተ ክርስቲያን፣ አንድ ሰው ታዋቂነት ሲፈልግም በዚቹ ቤተ ክርስቲያን ነው። ተደማጭነት ሲፈልግም እንደዚሁ ነው። አለሁ ለማለት ራሱ ቤተ ክርስቲያኗ ነው የሚናገረው። በእርግጥ የቤተ ክርስቲያኗ እንትን ምንድን ነው ቦታዋ ከፍ ያለ ስለሆነ ሊሆን ይችላል። አንዳንዱ ሰው ተራ ታዋቂነት የሚፈልግ ሰው ሂዶ ዘሎ ጠቅላይ ሚኒስትሩን፣ ዘሎ ቅዱስ ፓትርያርኩን ዘሎ እንደመናገር ማለት ነው። ያው በቃ በዛ በትልቁ ታዋቂነት ትንሿ ብቅ እንድትል ለማለት የሚያስብ ነገር ነው እና ያለው። ግን ይሄ ሁሉ የብዙ ሰዎች ዓላማም ያለበት የታከለበት ቤተክርስቲያናችን ዝቅ ከፍ ማድረግ እንደ ልምዱ እየሆነበት ያለበት ሰዓት ነው። ምናልባት ምዕመናኑ ላይ ያለ ያስቀመጠው ትዕግስት ምን እንደሆነ፣ አባቶች ላይ ያስቀመጠው ትዕግስት ምን እንደሆነ እግዚአብሔር ይወቅ። በግሌ ይህን ነው የማምነው። ምክንያቱም ሌሎች ቤተ እምነቶችን እያየን ስለሆነ አንድ ጉዳይ ሲተነፈስ በምን አይነት መንገድ ጉዳዮች እንደሚቀየሩ እያየን ስለሆነ ማለት ነው። እና እኛው ምዕመናን ላይ እኛው አባቶች ላይ የሰጠው ትዕግስት እግዚአብሔር ያስቀመጠው እውነት ከሆነ እሱን እቀበላለሁ በሚለው እንጂ በብዙ ጉዳዮች በቃ ምንድነው ጮህን ጮህን ነገር ግን እንዳልጮህን ተቆጠርን የሚለው ነው። እና እንደዚህ አይነት ነገሮች መግለጫዎቻችን ዋጋ እያጡ ነው ብዬ አስባለሁ። አሁን ላይ የመግለጫ እሱ አይደለም፣ ቤታችን ላይ መስራት ያለብን ጉዳዮች አሉ። ሁሉም ጉዳዮች፣ ሁሉም ችግሮች፣ ሁሉም መፍትሄ አካላቶች እቤታችን ናቸው ያሉ ብዬ አስባለሁ። ስለዚህ የዚህ ሁሉ መውጣት የምን ችግር ነው ከተባለ የእኛ የቤታችን በችግር ውስጥ ለመፍትሄ አለመቆም፣ በደህናው ጊዜ አለመተባበር፣ በከፋ ቀንም አለመተዛዘን ማሳያ ነው። እኛው ያልከፈትነውን በር ማንም አይገባም። ቁልፉ የቤታችን ቁልፍ ያለው እጃችን ላይ ያለው፣ ሁላችንም ላይ ያለው፣ በአባትነት ደረጃም ያሉ አባቶቻችን፣ በተለያየ መንገድ ቤተክርስቲያኗ ኃላፊነት ሰጥታቸው እየሰሩ እያገለገሉ ያሉ አካላትም፣ በምዕመን ደረጃ የያዝኩት ቁልፍ ይኖረኛል። መስማት ያለብኝ የትናንትናው ማህበራዊ ድረገጽ በተወሰነ ደረጃም ቢሆን ለማየት ሞክረናል። ብዙን ነገር የሆነ ፍንጭ የመፍትሄ ፍንጮች ያየንበትም በዛ መንገድ ነው። የችግራችንም ቁልፍ የመፍትሄያችንም ቁልፍ እዚሁ ነው ያለ ነው። ችግሩን የከፈትንበት ቁልፍም እጃችን ላይ ነው። መፍትሄ የምንሰጥበትም ቁልፋችን በእጃችን ላይ ነው። ይሄንን ነው ለዚህ ጉዳይ እንደሁነኛ ያየሁት የዛሬው ብፁዕ ጠቅላይ ስራ አስኪያጁ የሰጡት መግለጫ ይህንን ደግሞ ያሳያል። እንዴት የፓትርያርኩን የበላይነት፣ የአባትነት፣ የቤተክርስቲያኗ ጠባቂነት በሚገርም ቋንቋ እንዴት እንደገለጡ ማሳያችን ነው። እንዲህ መረጃው ቶሎ ከደረሰን ለካ በዛ መንገድ መከፋፈሉን ተከፋፍለዋል፣ እንዲህ ብለዋል፣ የሆነ ነገር እንዲህ ሆነዋል፣ አይ እነዚህ አንዳንዶች የሚፈልጉ ሰዎች አሉ የሚባለው ሁሉ ከዘጉልን አባቶች ላይ ያለው በቃ መፍትሄው ይሆኑ መንገዶቹ ይሆኑ ማሳያችን የችግሩ ቁልፍ እኛው ጋር ነው። ችግር ፈጣሪዎችም ምናልባት ከውጭ ያለው በእኛ በኩል ነው የሚጠቀመው፣ በተወሰኑ ሰዎች መካከል ነው የሚጠቀመው ብዬ ነው የማምነው። እና ይሄ ሁሉ ሰማይ ነካው አንድ ጉዳይ ቤተክርስቲያኗ ላይ ያንዣበበ ሌላ ችግር አለ ማለት ነው። አባቶችን ስንሰድብ ጎሽ ከሌማ እንደዚህ እንደዚህ ነው ብለው የሚያደንቁ አማኞች ስላሉ ምን ይደረጋል? ምን ችግር አለ? የትናንትናው ግን ይሄ አልነበረም። ቅዱስ አባታችንን እንደዚህ ነው እንደዚህ ነው ሲል የሰው ምላሽ ግን ይሄ አልነበረም። በውስጣችን ጉዳይ አትግቡ ነው ያለው። ማንም ሰው እውነት አንድ ቤተክርስቲያን ክብረ በዓል እንዲህ ሆነ፣ ቤተክርስቲያን ተጎድቶ እንደዚህ ሆነ፣ ብዙ ክርስቲያኖች ሞቱ፣ አንድ ቤተክርስቲያን ተቃጠለ ብሎ ዜና ያልሰራ ሰው ቅርስ እንደዚህ ሆነ የሌለ አሉባልታ ውሸት ሲሰራ ማየት በቃ ማየቱ ነው ችግሩ ነው። የችግሩ ግዝፈት ምን ያክል እንደሆነ። ስንት አብያተ ክርስቲያናት ሲቃጠሉ የዜና ሽፋን ያልሰጡ አካላት ናቸው ትናንትና ሰበር ዜና ይበሉ ምን ይበሉ ሲሉ የነበሩት። እና ደረጃው ምን ላይ እንዳለ ማሳያ የሚያራግብ፣ የሚናገር፣ የሚያስተጋባ ደግሞ ኢኮ የሚሰጥ አለ ማለት ነው። ስለዚህ የዋናው ጉዳይ የችግራችን መነሻው እኛው ጋር መሆኑ ማሳያ ነው። እስካሁን ቅድም በነበረው ነገር የመተባበሩ አንዱ አንዱ ሀሳብ ለአንድ ክብር እዚህ ላይ ማንሳት የምፈልገው ጉዳይ አለ። በተለያየ ጉዳይ በቅዱስ ፓትርያርኩ ብቻ አይደለም፣ በሌላው እኛ ቤተክርስቲያናችን አራት ባህሪያት አሏት። ቤተክርስቲያናችን አንደኛው አንዲት ናት፣ ቅድስት ናት፣ ሐዋርያዊት ናት፣ ዓለም አቀፋዊት ናት። ከነዚህ መካከል አንዲት ናት ማለት ምን ማለት እንደሆነ፣ ቤተክርስቲያኗ አንዲት ናት ስንል ምን ማለት ነው? ባህሪዋ አንዲ ነው ስንል ምን ማለት ነው? የትናንትናው የቅዱስ ጴጥሮስ ክህነት ዛሬ ካለው ፓትርያርክ፣ ዛሬ ካለው ጳጳስ፣ ዛሬ ካለው ካህን አልተናነሰም ማለት ነው። ሳይጨመር ሳይቀነስ አለ ማለት ነው። አንድ ናት ማለት ነው። ትናንትና ቅዱስ ጴጥሮስን በምናከብርበት ባከበርንበት ልክ ወይም ደግሞ በምናከብረው ልክ ዛሬም በዛ ሹመት ሐዋርያዊት ስለሆነች ቤተክርስቲያናችን በዛ ሹመት ምን የመጡትን አባቶች እናከብራለን ማለት ነው።
ይህንን ተረድተን ነው ቅዱስ ጴጥሮስን፣ ቅዱስ ጳውሎስን፣ ሌሎችን ሐዋርያት ትናንትና ያለፉትን ከዘመን በኋላም የተነሱ ቅዱሳን አባቶቻችንን አከብራለሁ የሚለው አካል ዛሬ ያለውን አባት ማክበር ካልቻለ ያው እኮ ነው ችግሩ። በቃ ይሄን ነው ግራ የገባን ነገር ቢኖር ይሄን ነው። ትናንትና የነበረችው ቤተክርስቲያንም ያችው የክርስቶስ ቤተክርስቲያን ናት። ዛሬም ያለችው የክርስቶስ ቤተክርስቲያን ናት። ምክንያቱም ቅዱስ ጳውሎስ እንደተናገረው ክርስቶስ ኢየሱስ ትናንትናም ዛሬም ያው ነው፣ ለዘላለም ሕያው ነው። የመረዳታችን መንገድ ነው። ክርስትና ነው የተረዳንበት መንገድ አግባብነት፣ ልክነት ሊኖረው ይገባል። ወደዚህ እንምጣ። ለዘብተኛ ኦርቶዶክስ መሆን አያዋጣም። ስልጣንም ይሁን ኃላፊነትም ይሁን ሀብትም ይሁን ተሰሚነትም ይሁን ይሄ ሁሉ በሞት የሚዘጋ ነው። ይሄ ሁሉ በሞት የሚዘጋ ነው። ሕሊና የሚባል ፍርድ የሚሰጥ ግን አካል አለ። ከእግዚአብሔር በታች ሕሊና የሚባል ዝቅ ሲል ደግሞ በማህበራዊ አስተዋጽኦ በታሪክ የምንዘከርበት እውነት አለ። የተረዳንበት እምነታችንም ሆነ እውነታችን የተረዳንበት አግባብ ልክነት ሊኖረውና በትክክል መሆን አለበት። ቤተክርስቲያን ሐዋርያዊት ናት እያለን እንዴት እነ ቅዱስ አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖትን የሐዋርያት ተከታዮች የሆኑትን፣ ለዚህ ነው አባ ሕርያቆስን በቅዳሴው እናንተን የቅዱሳን ሐዋርያት ተከታይ የሆናችሁትን አባቶቻችን ተቀብለናችኋል እኮን በቅዳሴው እኮ ነው። በቅዳሴ ማርያም ሁሌ በፍልሰታ ሁሌ በቅዳሴ በእመቤታችን በዓል የምናስቀድሰው ቅዳሴ እኮ ነው። ይሄንን የሚሰማ ክርስቲያን እንዴት አባቶቹ ሲሰደቡ እንዴት ምን ሊባሉ ይገባል? እስቲ ቆይ ክርስቶስን የሰደበች ዓለም፣ ሐዋርያትን የሰደበች ዓለም ምን ልታደርግ ትችላለች? በአሁን ላሉ አባቶች ምንስ ልትሰጥ ትችላለች? እንዴ እነ ቅዱስ ጳውሎስን እኮ ምዕመናን ልትሰሙ ይገባል። እንዲያው በዚህ ሰዓት እነ ቅዱስ ጳውሎስን እምነት ክርስቶስን እመኑ እያሉ እነሱ ግን ተጠራጣሪዎች ናቸው ብለው ደግሞ ያሟቸዋል። እናንተ ምንም የሌላችሁ ደካሞች ናቸው እያሏቸው እነሱን ያሟቸው፣ ነገር ግን ከራሳቸው አልፈው ለሌላ ሰው እየበረቱ እየበዙ አይደለም ቃላቸው፣ አይደለም እጃቸው፣ አይደለም የልብሳቸው እራፊ ወይም ደግሞ ትንሽ ዝንጣፊ ጥልማሞታቸው ወይም ደግሞ በሌላ አባባል ጥላሸታቸው ሲፈውስ ነበር። ምን ልንባል የምንችለው እኮ እንዲሁ ነው እኮ እንዴ። ሰው በፍጹምነት ደረጃ የምናስቀምጥ ሰዎች ምንድን ነው? ከትናንትና ሐዋርያዊት ናት ቤተክርስቲያናችን ስንል አባቶች በዛ ልክ የመጡ ናቸው። ክርስቶስን የሰደበች ዓለም፣ ሐዋርያትን ያንጓጠጠች ዓለም፣ ሰማዕታቱን ያንገላታች ዓለም፣ ቅዱሳኑን የሰደበች ዓለም ታዲያ ለእነዚህ አባቶች ምን ልታቀርብ ኖረዋል? ምንድን ነው ታዲያ ሌላ እንደ ይሄን ዘረፉ ሰረቁም አይደለም እኮ ምን ሊባሉ ይችላሉ እነዚህ? ማለት ለእኔ የሚገባ እኔ የምባልበት የምታማበት ፈተናና አንተ የምትታማበት ሌሎችም ልክ ልካችን አለ። ጠቅላይ ሚኒስትሩ የሀገር ጠቅላይ ሚኒስትር ሆነው የሚታሙበት የሚነገራቸውና ታች ያለው ልክነት አለው እኮ ፈተናውን በየዘርፉ ነው እኮ። እና ለክርስቶስ ያልታዘዘች ዓለም፣ ክርስቶስንም ከመስደብ ክርስቶስንም እንዲህ ከማለት ያልተቆጠበች ዓለም ዛሬ የሐዋርያት አባቶቻችን ተከታዮችን አባቶች ትተዋለች ማለት አይቻልም። ታሪክ ያስተምረን። የቤተክርስቲያን አንድነት ማለት፣ ቤተክርስቲያን ሐዋርያዊት ናት ማለት፣ ቤተክርስቲያን ሲኖዶሳዊት ናት ማለት ሊረዳና ሊገባን ይገባል። አባቶች ይህን ይሰማሉ፣ በተለያየ እውቀት ደረጃ ያሉ። እውነቱ ግን ይኸው ነው። እኛ ስላለን መናገር ስለቻለን ወይም ደግሞ የተሻሉ እንዲህ ያለን እንዲህ ያለን ስላለን ተሰሚነቱ ስላለን አይደለም። እግዚአብሔር በዝምታ ውስጥ ይቀጣል። መፍራት እግዚአብሔርን መፍራትን በውስጣችን እስቲ የትኛው አካል ነው አባቱን ያላከበረ አካል ማንን ሊያከብር ነው? ወደድንም ጠላንም አመንም አላመንም እግዚአብሔር ባስቀመጣት ቤተክርስቲያን ላይ ተሾመዋል። እነሱ በእነሱ ልክ በስራቸው ልክ እንዳለ ሆኖ እግዚአብሔር የሚሰጠው ነገር እንዳለ ሆኖ በቃል ኪዳኑ ግን ቃል ኪዳኑን ግን አያጥፈውም። ቃል ኪዳኑ የክህነት ቃል ኪዳን አለ። ለዛ የሰጠው ክርስቶስ ካህን ሊቀ ካህናት ሆኖ የሰጣቸው ለእነሱ ነው። ቃል ኪዳን አለ፣ የክህነት ቃል ኪዳን ማለት ነው። የአባትነት ቃል ኪዳን አለ ማለት ነው። የመመረጥ ቃል ኪዳን አለ ማለት ነው። ስለዚህ ይሄ ሲባል እግዚአብሔርን የመፍራት ሰው ምን ይለኛል የማለት አለፍ ሲል ደግሞ ሽማግሌን የማክበር ባህላችን ይጠፋ። እንዲህ አይነቶች ነገሮችን ልናያቸው ይገባል። የክፍተታችን ሁሉ ችግር የራሳችንን ቤት ማንም ሰው እንዲገባበት ስለፈቀድን ነው። ክርስቶስ መጨረሻ ላይ መስማት ስላልቻሉ ቤታችሁ የተፈታ ሆኖ ይቀርላችኋል ነው ያላቸው። ቤታችሁ የተፈታ ሆኖ ይቀርላችኋል። አንዳንዴ እንደተፈታ እንዳትቀርች ቤተክርስቲያን። በዮሐንስ ወንጌል በምዕራፍ 8 ቁጥር 1 ጀምሮ ያቺ ዘማዊቷ ሴት በዝሙት ተገኝታ እንዲወግሯት ወደ ክርስቶስ ሲያመጧት ከእናንተ መካከል ኃጢአት የሌለው ይውገራት ብሎ ጻፈ፣ ተናገረ። ከዛ በኋላ ደግሞ ወደታች ሲጽፍ ሁሉም ከራሳቸው ኃጢአታቸው እንደተገለጠባቸውና አሻፈረኝ ብለው እንደወጡ ወይም የራሳቸውን አፍረው እንደወጡ ይነገራል። ከዛ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊው ግን ምን እንደጻፈ ታውቃላችሁ?
ኢየሱስ ብቻውን ቀረ ነበር የሚለው። አንዳንዴ በመገፋፋት ቤተክርስቲያኗን ብቻዋን እንዳናስቀራት፣ እኛ በእኛ በመተሳሰብ ሌላኛውን በማሰብ አባቶች እንዲህ ናቸው፣ እከሌ ካህኑ እንዲህ ነው፣ አገልጋዩ እንዲህ ነው፣ መርጌታው እንዲህ ነው፣ እንዲህ ነው በማለት ቤተክርስቲያኗን ብቻዋን እንዳናስቀራት። በሀገርም ያለው ይኸው ነው እኮ። ሀገርም ብቻዋን ስሟን ብቻ እንዳናስቀራት፣ አንዱ ኦሮሞ እንዲህ ይላል፣ አንዱ አማራ፣ አንዱ ትግሬ፣ አንዱ እንዲህ እያለ እንዲህ እያለ እየተሳሳበ ብቻዋን ሀገር የምትባለው ስም እንዳትቀር ከዚህ ልንቆጠብ፣ ራሳችን ያልከፈትነው በር ማንም ሰው መጥቶ አይከፍትም። የችግሩ ከፋቾች እኛ፣ የመፍትሄ አምጫቾች እኛ ነን። እዚሁ ላይ ግን የመፍትሄ ሀሳቦች መስጠት ካለ ወይ በኋላ መመለስ ከሆነ ይቻላል።
መምህር ኃይሉ በላይ በርካታ ጉዳዮች አንስተው በተለይ ከአስተምሯችን እምነታችን እየላላ ስለመሆኑ ኢትዮጵያዊነታችን እየጠፋ መሆኑን ነው ያነሳኸው። በእርግጥ አጥሩን ባለቤቱን ካልናቁ አጥሩን አይነቀንቁ አይነት ነገር አለ። ጥንት እንደምናውቀው የባላባት በቅሎ እኮ እንደው ጠፍቶ ሲመጣ ይሄ እኮ የገሌ በቅሎ ነው ተብሎ በክብር ተሸኝቶ ባላባቱ ጋር እንደሚወሰድ በገጠር ታሪክ አለ እኮ። ላም ጠፍቶ ሲመጣ፣ በሬ ጠፍቶ ሲመጣ ይሄ እኮ የገሌ በሬ ነው በክብር። ይህ እኮ የኢትዮጵያዊነት እኮ እንኳንስ አይደለም ትልቅ ታላቂቷን ቤተክርስቲያን ታላቁን አባት ፓትርያርክን ጭምር እንደዚህ የሚዳፈር አካል የተፈጠረበት። በእርግጥ ዓለም መምህር ኃይሉ በላይ እንዳልከው ዓለም ከድሮም የባሰ እየመጣ ነው እና ይቺ የቀረችዋን ኢትዮጵያን ለማጥፋት ያው የሚደረገው ጥረት አንዱ አካል ነው ብዬ ነው የማስበው። ምናልባት መጋቤ ምስጢር ሳሉ ከዚህ ከታቦታት እንቅስቃሴ ጋር በተያያዘ እንግዲህ የሚታወቅ ቀኖና አለ። ብፁዓን አባቶች ሲንቀሳቀሱ ታቦታት ይዘው ሲንቀሳቀሱ አይደለም ብፁዓን አባቶች ሲንቀሳቀሱ እኮ ጦርነት ሲኖርም ያው የአድዋ በዓል የአድዋ ጦርነት ያው የምናነሳው ከታቦት ጋር እንደነበረ ነው። እንኳንስ ጳጳሳቱ ፓትርያርኩ ይቅርና ነገስታቱም ታቦት አጅበው ታቦት ይዘው እንደሚሄዱ ይታወቃል። እስቲ ከዛ ጋር በተያያዘ ከዚህ ከታቦቱ እንቅስቃሴ ጋር በተያያዘ የተነሳው ሀሳብ እንደው ሀሳብ ቢሰጡን፣ ከቀኖም ጋር በተያያዘ ለምን እንደ አዲስ በእርግጥ ያላወቁ ሰዎች ነው ይህን ያልተረዱ ናቸው። ብፁዕ አቡነ አብርሃም እንዳሉት መጀመሪያ ማወቅ even ቃሉንም ማወቅ ፊደሉንም ማወቅ ይጠይቃሉ መጀመሪያ። ከዛ ባለፈ ደግሞ ቀኖናውስ እንደሚያዝም ማወቅ አለባቸው እና እንደ ትልቅ ነገር ያው ሲያደርጉ የነበሩ አካላትን ጭምር በዛውም የእርስዎን ሀሳብ እስቲ ያስቀምጡ።
እሺ፣ አመሰግናለሁ መምህር ማርቆስ። ጥሩ ሀሳብ እየተነገረ ነው። ትርፋቸው ምንድን ነው የሚል ጥያቄም አለ። ያንንም አነሳለሁኝ። እነዚህ በተለይ በቤተ ክርስቲያን ላይ ሆን ብለው ቤተ ክርስቲያን የዕለት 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 ስራ ያደረጉ ክፍተቶችን ለማግኘት ጥረት የሚያደርጉ ቤተ ክርስቲያን ለመጉዳት የሚወጡ የሚወርዱ የሚወድቁ የሚነሱ የሚጥሩ የሚግሩ ኃይሎች ትርፋቸው ምንድን ነው የሚለውን ነካ አድርጌ ወደ ጽላት ዝውውር ቅድስት ቤተክርስቲያናችን ጽላት እንዴት ነበረ የምታዘዋውረው ከሚለው ከጥንቱም የሰማኋቸውን ነገሮች ለማካፈል እሞክራለሁ። እንግዲህ ትርፋቸው ምንድን ነው? ሁለት ነገሮች ይታዩኛል፣ ጠቅለል ባለ መንገድ ማለት ነው። ይህንን ስራ የሚሰሩ ህዝብና ህዝብን የሚያናክሱ ወይም ህዝብና መንግስትን እንዲጣላ የሚያደርጉ ነገሮች ከውላቸው አይዘሉም እኮ። የሐሰት ብዙ አይደለም። ሐሰት ጊዜ የለውም፣ እድሜ የለውም። እውነት ነው እድሜ ያለው እና ጉልበት ያለው ስር ያለው። ስለዚህ አንዱ በጣም የታወቀ ነው። ያው ከጥቅም ጋር የተያያዘ ነው። ዘመናችን ያመጣው share እና like ገንዘብ ይገኛል በዛ ስለሚባል እንደ እንጀራ ስላደረጉት ያ ነው አንዱ እንትናቸው። ነገር ግን ይሄ እንጀራ ነው ብዬ እኔ በእውነት እንጀራ እንደዚህ ከሆነ ቢቀር፣ ምክንያቱም እንጀራ ሰርተህ በላብህ በወዝህ ወጥተህ ወርደህ ብላ ነው እንጂ የተባለው በሌላው ህይወት ላይ እየተረማመድክ የሌላውን ስም እያጠፋህ ብላ የሚለው ይሄ እንጀራ ነው ብዬ አለ። ይሄ በጣም የሻገተ እንጀራ ነው፣ እንደ አይነቱ እንጀራ ማለት ነው። ነገር ግን አንዱ ምክንያታቸው እቺ የምታስገኘች እንደ እንጀራ አድርገው እየተደራጁ የሚሰሯት ስላለች ከዛ ጋር ነው። ሌላው ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁንና በአንድ ወቅት ደቀ መዛሙርቱ አንድ ጥያቄ አመጡ። መምህር ሆይ እኛ ጠዋት ተነስተን ንጹሕ ስንዴ በአዝመራው ላይ ዘርተን ነበረ። የዘራነው እኛም እስከምናውቀው ድረስ ምንም እንክርዳድም ምንም ነገር የለም። ንጹሕ ስንዴ ነው የዘራነው። ኋላ ስናየው እንክርዳድ በዝቶበታል። ምንድን ነው ነገሩ ብለው ሲጠይቁት ጠላት ይህን አደረገ። እንግዲህ መሰረታዊ ጠላት አይተኛልህም፣ በተለያየ መንገድ መስመሩን እየቀያየረ ይመጣል። ይህንን ጠላት ነው ያደረገው ብሎ መልስ ሰጥቷል። አሁንም ለቅድስት ቤተክርስቲያን፣ ለኦርቶዶክሳዊት ቤተክርስቲያን መሰረታዊ ወይም የተደራጀ ዓላማ ያላቸው በጠላትነት የተሰለፉ ኃይሎች የእነሱ ቅንብር ሊሆን ይችላል ብዬ ገምታለሁ። እና ኢየሱስ ክርስቶስ ወዲያውኑ ተናግሯል። እና ምን እናድርግ፣ እየነቀልን እንጣለው፣ እንክርዳዱን እና ስንዴውን እንንቀለው ምናምን ሲሉት፣ አይ አሁን አትንቀሉት፣ ምክንያቱም እንክርዳዱን እንነቅላለን ስትሉ ስንዴም ሊነቀል ይችላል። አዝመራው እስከሚለይ ድረስ፣ እስከሚያፈራ ድረስ፣ ከዚያ ድረስ ተዉት። ያን ጊዜ ግን እንክርዳዱም እንክርዳዱ ሆኖ ይታያል፣ ስንዴውም ስንዴ ሆኖ ስለሚታይ ያን ጊዜ ይነቀላል ነው። እና የሚነቀሉበትም ጊዜ አለ ማለት ነው። እግዚአብሔር ወስኖላቸዋል። በዚህ ተተክለው ሲያውኩ፣ አገርን ሲያውኩ፣ ሲያተራምሱ የሚኖሩ እድሜ የላቸውም። ኃጢአተኛ ሰው በዚህ ምድር እድሜ የለውም እና ይሄ ነው ውጤታቸውም ጥፋት ነው ብሏል፣ ክርስቶስም ተናግሯል። ስለዚህ በክፋት የተሰየመ ወይም ክፋትን እንደ መኖሪያ እንደ ስራ ፈቃድ የቆጠረ ሰው ውጤቱ ጥፋት ነው፣ ያውም በመጥፎ ነገር። ይህን አይተናል፣ በዓይናችን አይተናል። በዘመናችን ብዙ ነገሮች በእኛ እድሜ ራሱ ጥፋተኞች ምን እንደገጠማቸው ማለት ነው። ጻድቅ ሰው ብቻ ነው ሁልጊዜ የሚቆየው። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ። ርኢክዎ ለኃጥእ ለጻድቅ ዐብየ ወተለዓለ ከመ አርዘ ሊባኖስ። ጻድቅ ሰው እንደ ዝግባ ሲያድግ አየሁት። ያኛው ኃጢአተኛው ደግሞ ወሶበ እገብእ ኃጣእክዎ፣ ስመለስ አጣሁት ነው። እና ጻድቅ ሰው ያድጋል፣ ሁልጊዜ ያድጋል። ኃጢአተኛ ሰው ግን ይወድቃል ማለት ነው። ስለዚህ ውጤታቸው ይሄ ነው። ትርፋቸውም አሁን በገለጽኩት ነው፣ እኔ በተረዳሁት መጠን። እንግዲህ የጽላት ዝውውርን በተመለከተ ያው ቤተክርስቲያናችን ሕግ አላት። ከጥንት ጀምሮ መምህር ማርቆስ እንደገለጽከው አባቶቻችን፣ ቅዱሳን አባቶቻችን፣ ነገስታቱ፣ ጳጳሳቱም በሚሄዱበት በጦር ሜዳ ሳይቀር ጽላቶች አብረው ይሄዳሉ። በተለይ የአድዋ ታሪክ ይህንን አጉልቶ ነው የሚያሳየው። ወደ አድዋ ሲሄዱ ቅዱስ ጊዮርጊስ ጽላት ይዘው ሂደዋል። እንዳውም ነጮቹ ወይም ደግሞ ጠላት ሆነው የመጡት አንድ ነጭ ፈረስ ላይ የተቀመጠ እሱ ነው እንትን ያለን ቀጠቀጠን ብለው እንደመሰከሩ ከነሱ ከጠላት ምስክርነት ሁሉ እንደተሰማ ማለት ነው። እና ቅድስት ቤተክርስቲያናችን በጽላት ላይ ኃይል ስላላት፣ የእግዚአብሔር ስም የተጻፈበት ስለሆነ፣ ስሙ ደግሞ ኃይል ስለሚያደርግ በዚያ ሁኔታ ድሮ ወደ ጦር ሜዳም ይዘው ይሄዳሉ። ክህነት ያላቸው ሰዎች ናቸው አብረው የሚሄዱት። ነገስታቱ ጳጳሳትን፣ ቀሳውስትን፣ መነኮሳትን ስለሚያስከትሉ ክህነት ያላቸው ሰዎች በሻንጣቸው በቦርሳቸው ጽላትን ይዘው ይሄዳሉ። ለጸሎት ሁሉ አነስ አድርገው ሳይዝ አነስ አድርገው ቀርጸው በጸሎት ሁሉ ጽላትን ይጠቀማሉ አባቶቻችን። እንግዲህ ቀሳውስት፣ መነኮሳት፣ ጳጳሳት ናቸው ያው ጽላትን መንካትና መያዝ የሚችል ስልጣን ያላቸው። አሁንም አባ ኤፍሬም የብፁዕ ቅዱስ አባታችን ልዩ ፕሮቶኮል እሳቸው እንግዲህ መነኩሴ ስለሆኑ በእሳቸው እጅ እንዲሄድ የተደረገውም እሳቸውም የተመረጡበት ከዚህ ጋር ነው የተያያዘው። እና በዚህ ሁኔታ በተለይ ብፁዕ አባታችን ብፁዕ አቡነ አብርሃም በመግለጫቸው እንደገለጹት የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ያው ዓለም አቀፋዊት እንደመሆኗ መጠን በአውሮፓም፣ በአሜሪካም፣ በአፍሪካም በሁሉም ዓለም በጣም ተስፋፍታለች። በአሁኑ ሰዓት በተለይ በቃ እንደውም ታናሿ ኢትዮጵያ እየተባለ ነው በአንዳንድ ቦታ የሚወጣ የሕዝብ ብዛት ማዕበል ነው ስንመለከተው በአንዳንድ ማህበራዊ ሚዲያ ማለት ነው። ስለዚህ ይሄ የተጀመረው ደግሞ ይህ እንቅስቃሴ በብፁዕ ቅዱስ አቡነ ቴዎፍሎስ ዘመን ነው። ያን ጊዜ ጽላቶች ከዚህ እየተላኩ እየተባረኩ በቀሳውስቱ እየተላኩ እዚያ ታቦት ይተከላል። በዚያ ሁኔታ ነው። አሁንም ያንን ሕግ ተከትሎ ነው። ይህ እኮ ከብፁዕ ወቅዱስ ፓትርያርኩ ስልጣን እንደውም በታች ነው። ብፁዕ ወቅዱስ ፓትርያርኩ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ሊቀመንበር፣ የሕዝብ መሪ፣ የኦርቶዶክስ ቤተ ክርስቲያን መሪ የሾመቻቸው የተቀበለቻቸው አባት ስለሆኑ እንዳው በነጭ ወረቀትም ላይ እኮ በምሪት በቲተራቸው ወይም በምሪትም ይለፍ ማለት የሚያስችል ስልጣን አላቸው። ለምን አላለፈም፣ ለምን ተያዘ የሚለው አይደለም። ያ እንግዲህ ስራው የሆነ ኃይል ያ ነገር እስከሚጣራ ድረስ ስራውን መስራቱ ያው ግድ ነው በሚለው ነው እንጂ፣ ስለዚህ በቤተ ክርስቲያናችን ባላት መዋቅር ደብዳቤዎችን እየጻፈች ነው ጽላቶችን የምታዘዋውረውና ጽላቶች በዚህ ሁኔታ የተንቀሳቀሱ አብያተ ክርስቲያናት ይስፋፋሉ። ቤተክርስቲያን የምታስፋፋበት እዚህ መንገድ ስለሆነ ያንኑ ስራዋን፣ ያን የተለመደውን ስራዋን፣ አዲስ ነገር አይደለም። እንደ ትውልዱ አንዳንድ ጊዜ ያው የቤተክርስቲያንን ታሪክ ጥንታዊነት ስለማያውቅ በዚያ ሁኔታ ነው እና ወይም ወደ ፖለቲካ እያስጠጋት፣ ብፁዕ አባታችን ብፁዕ አቡነ አብርሃም በመግለጫቸው ብዙ ነጥቦችን ተናግረዋል። ከዚህ አንዱ ቤተ ክርስቲያን የሃይማኖት ተቋም እንጂ የፖለቲካ ተቋም አይደለችም። ምናልባት ከፖለቲካ ጋር አብረው ቀላቅለዋት ሊሆን ይችላል እነዚህ የሚጎዱት ማለት ነው። ከጥንት ጀምሮ ታሪኳም ከመንግስታት ጋር አብራ የመጣች፣ መንግስትን ያቋቋመች፣ የመሰረተች፣ ይህን ታሪክ አንፍቀውም ስላለ ማለት ነው። ፍትሐ ነገስቱ፣ አሁን የወንጀለኛ መቅጫ ሕግ የሚባለው፣ ፍትሐ ብሔሩ፣ ስነ ስርዓቱ፣ የንግድ ሕጉ በአጠቃላይ ከቅድስት ቤተ ክርስቲያናችን የተቀዳ የዚህ ሁሉ ውጤት ስለሆነች፣ ለሀገር ሕግን የቀረጸች ቤተክርስቲያን ስለሆነች፣ ከዚህ ጋር ተያይዞ ያው ሁሉም ዛሬ የተወለደውም ትናንትና የተወለደውም በእሷ ላይ ነው እንትን የሚለው። እና ይህ በእውነት እናት ቤተክርስቲያን ናት፣ ባለውለታ ቤተክርስቲያን ናት። እንዳውም ታሪኳ ሊደምቅ ልትሾም ማለት ልትሸለም ተሹማለች፣ ልትሸለም ታሪኳ ሊደምቅ ይገባል እንጂ እንደ ይህንን ታሪክ እውነት ለማለባበስ የሚደረገው ነገር የትም አያደርስምና መጨረሻ ላይ መምህር እንደው ሲናገር መምህር ኃይሉ እንደው ወደፊት ቤተክርስቲያን እንደው ባለችበት እንዳትቆም፣ እንደው እንዳትዘጋ እንደዚህ አይነት ስጋት፣ በእርግጥ ስጋት ጥሩ ነው። እኔ ደግሞ የምጽናናበት ቃል አለኝ። ሕያው ቃል የማዕዘን ድንጋይ ወአናቅጸ ሲኦል ኢይኄይልዋ፣ በማቴዎስ ወንጌል ምዕራፍ 16 ላይ የሲኦል ደጆች አያናውጧትም ተብሏልና ልትመነምን ትችላለች። ያው በታሪኩም እንደተመለከትነው ብዙ ዋጋ ሊያስከፍላት ይችላል። ነገር ግን ትጠፋለች ማለት በጣም ይከብዳል። ትጠፋለች ማለት ይህን የእግዚአብሔርን ቃል መጠራጠር ስለሚሆን በዚህ ነው የማየው። እሺ፣ እና መምህር ይሄ ነው የሚታየኝ። አመሰግናለሁ።
መልካም፣ እንግዲህ ካለን ሰዓት አንጻር እዚሁ ብናጠቃልል መልካም ነው። እንደ መዝጊያ ግን ምናልባት የሕግ አገልግሎት መምሪያ፣ የሕዝብ ግንኙነት መምሪያ፣ ልዩ ጽሕፈት ቤት፣ የውጭ ግንኙነት መምሪያዎች እነዚህ ሌሎች ጠላቶች እንዳይገቡብን ቅድሚያ ሊሰሩ የሚገቡ መምሪያዎች ናቸው። ሕግ መምሪያ ደግሞ አሁን የተከሰተውን ጉዳይ እንደው መመርመር አለበት፣ መያዝ አለበት ብዬ አስባለሁ። ቤተክርስቲያኒቱን በዚህ መልኩ
ይዞ ይሆናል ብለን እናስባለን።
ለማጥፋት የሞከሩ አካላት ዝም ብሎ ሊተው አይገባም እና የራሱን እንቅስቃሴ ሊያደርግ፣ ህዝብ ግንኙነት ደግሞ እየተከታተለ ቅዱስ ናቸውም አሁን ያሉበት ሁኔታ እንደዚሁ ልዩ ጽሕፈት ቤትም በርካታ ጉዳዮችን እንግዲህ ለተመልካቾቻችን ማድረስ አለባቸው። ሚዲያችንም በዚህ መልኩ ይጠበቅበታል። በመጨረሻ እንግዲህ ብፁዕ ቅዱስ አባታችንና አባታችን እንግዲህ ጤናቸው ተመልሶ ወደ ሀገራቸው በሰላም ይመለሱ ዘንድ መልካም ምኞታችን ነው። ከዛም ጋር በተያያዘ ብፁዕ አቡነ አረጋዊ ዶክተርም እንደዚሁ በህመም ላይ ያሉ አባታችን ናቸው። እንግዲህ እሳቸውም ወጣ ገባ እያሉ ነው በሕክምናውና ለእሳቸው መልካም ጤንነትን ነው የምንመኘው። የዛሬው በዚህ እናጠቃልላለን። መጋቤ ምስጢር ሳህሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ እስካሁን ከእናንተ ጋር ቆይተናል። እናንተም እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። ወቅታዊ ጉዳያችን በዚህ እናጠቃልላለን። መልካም ጊዜ።